እባላለሁ። የመራት የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር ነኝ። በ2010 ዓመተ ምህረት እንደ ጎንቻ በትምህርት ሳምንቱ ለ2 ቀናት ተከታታይ ቀናት በሶስት ሰነዶች ተወያይተናል። እነዚህም ሰነዶች አንደኛው መምህርነት የአደራነትና የተወዳጅነት ባለቤት ስሜት በሚል ሰነድ ተዘጋጅቶ፣ ሁለተኛው ደግሞ የዴሊቨረጂ የሚል ሰነድ ነው። ሶስተኛው ስነ ዜጋና ስነ ምግባር ትምህርት በመማር ማስተማሩ ሂደት ላይ መስረጽ ያለው ችግር ምን ይመስላል በሚል ውይይት አድርገናል። ይህም ውይይትም እንደ አመራርነት በትምህርት ቤታችን በተቋማችን ምን አይነት ስልቶችን ፈጥረን በእነዚህ ስልቶች ላይ ይህንን የተሰጠነውን ተልእኮ ማስረጽ እንዳለብን ትልቅ ውይይት አድርገን እነዚህ ውይይት ላይም ጥያቄዎችም አስተያየቶችም ሀሳቦችም ተነስተዋል። በእነዚህ ጥያቄዎች ከመድረክ ከቤቱም መልስ የተሰጠባቸው አሉ።
አሁን በዚህ በተወያያችሁበት ላይ ወስዳችሁ በየትምህርት
የተወያየንበትን ለመምህራን ወይም ለባለድርሻ አካላት፣ ባለድርሻ አካላት ማለት ተማሪ፣ መምህራንና ወመቀጠስቦ የትምህርት ቤት ወላጆችን አሰባስበን በተሳለጠ መልኩ ትምህርት ቤትን ምቹና ሳቢ ማራኪና በመማር ማስተማር ሂደቱ ጥሩ ሁኔታ እንዲፈጥር ለህብረተሰቡ ግንዛቤ መፍጠር ነው።
የመፈጸም አቅሙ እያንዳንዱ አካላት የመፈጸም አቅሙ አድጎ በዚህ ልክ የማይጓዝ ከሆነ ኢኮኖሚው እዚህም እዛም አደገ ብንል ቀጣይነቱ ጥያቄ ውስጥ ሊከተው ስለሚችል የማስፈጸም አቅምን እየገነባን ልማታዊ ዲሞክራሲ አመለካከት የተገነባ ህዝብ ወይም ተማሪ በውጤታማ አደረጃጀት ላይ ተመስርተን ካልፈጠርን ሌሎች ስራዎች ሁሉ ትርጉም ሊኖራቸው አይችልም። ተማሪው የተሻለ አብዮታዊ ዲሞክራሲ አመለካከት እድገት የሚናፍቅ ለሀገሩ ተቆርቋሪ የሆነ ዜጋ ከፈጠርን በእያንዳንዱ ቤተሰብ ውስጥ ዶ ሊገባ የሚችለው ይኸው ተማሪ ነው። የሚያካተተ መሆን መቻል አለበት። ስለዚህ የመፈጸም አቅም ሊመጣ የሚችለው የመፈጸም አቅም ብቻ ሳይሆን ማንኛውም ነገር ሊመጣ የሚችለው በመማር አቅሙን በማጎልበት ነው። ይሄ ከሆነ እዚህ ልክ የሚመጣው እንትን ከሁለቱም እንትን ጋር አጠቃላይ ሀብቱን የሚያስተዳድረው የሰው ኃይል፣ የሰው አእምሮ፣ የሰው ሀብታችን የተሻለ ካልሆነ ባዶ ሀብት እድገት ሊሆን አይችልም።
በምርምር የሚፈቱ ነገሮች ይመጣሉ፣ መምጣታቸው አይቀሩም። ከእድገት ጋር ተያይዞ የሚመጡ አመለካከቶችን ሊፈታ የሚችል አስተሳሰብ፣ እውቀት ያለው የሰው ሀብት ማፍራት ግድ ነው የሚሆን። ዜጋ መፍጠር ግድ ነው። የተሟላ እውቀት፣ የተሟላ አመለካከት፣ የተሟላ ግንዛቤ ያለው ማህበረሰብ መፍጠር ግድ ነው። መፍጠር ካልተቻለ ቀጣይ ከእድገታችን ጋር ተያይዞ ያለው ነገር የሚፈታ አካል ሊኖር ስለማይችል ለዚህ ተቋም የሚሰጠው አተያይ በጣም ከፍተኛ ነው የሚለው ነገር ከዚህ የሚመነጭ ነው፣ ከሌላ ነገር አለ። Challenge የሚያደርጉ አስተሳሰቦችን ሊገታ የሚችል፣ በእውቀት በምርምር ሊታገልና መልክ ሊያስይዝ የሚያስችል የሰው ሀብት የሚያፈራ ተቋም ስለሆነ እና አንዳንድ ጊዜ ቀለል አድርገን እዚህ መማር ማስተማሩ ላይ ብቻ ያለው የ theoretical aspect ኡን ብቻ ሳይሆን practically ቀጣይ ከአገራዊ እድገት አኳያ የትምህርት ስርዓቱ ምንድነው ድርሻው የሚለውን ነገር በደንብ ጠለቅ ብሎ ማየት መፈተሽ ተገቢ ይመስለኛል። እንደ ማሳካት ረገድ የትምህርት ቤቶቻችን ቁጥር በየአካባቢው ያለውን የትምህርት ተቋማት ስናይ በየዓመቱ እያደጉ እያደጉ እየመጡ እነዚህ እዚህ አካባቢ ያለውን ነገር በጣም ስኬታማ ነው።